ይህ ትልቅ ሸክም የተሸከመን ሰው ቅድሚያ መስጠት፣ እሱ ዜብራ ቦታ ላይ ነው ያለው። ስለዚህ በህግ እንኳን ትክክለኛና
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
እያንዳንድሽ ከዚህ ስትገቢ ቆይ ሞቀጫ ነው ምገዛልሽ፣ እንዲህ ትወቅጣለሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የአገሬ ልጆች እንዴት ናችሁ? ልጅ ሰላም ናቸው። እስቲ እንግዲህ ባህላችሁን ወይ ደግሞ የኖራችሁበትን ወይም ደግሞ እስካሁን ድረስ ያለውን የሀገር ቤት ኑሮ አንዳንዴ ማየት አያስደስትም? ያው ብዙ ልጆች ይሄ ህይወት የማይመለስ ሊመስላችሁ ይችላል። አሁንም ያው ነው። ሀገራችን ሞቀጫ ያለ ነው። ቡናውም ሁሉም ነገር ሸቀጣ ሸቀጥ የሚወቀጠው ያው በዚህ ነው፣ በሙቀጫ ነው ማለት ነው። እንደዚህ ሀገር በማሽንና የተለያዩ ነገሮች አይቀርቡም ማለት ነው። ጃይዞ ነው ማለት ነው። ጃይዝ ነገር ለምደሽ እጅሽ ሙቀጫ ሲደበድብ ከዚህ ገብተሽ በኋላ እጄን አመመኝ ምናምን ምናምን አይሰራም። ነግሬያቸዋለሁ እና ይሄንን እንድታስታውሱ ፈልጋለሁ። እስቲ የሀገራችን አኗኗር እንዴት ነው፣ ሀገራችን እንዴት መኖር ይቻላል የሚለውን ነው። ብዙ ልጆች ከዚህ ገብተው ኢትዮጵያ በጣም ያስጠላል ምናምን ምናምን፣ ከዚህ በፊት ነግሬያቸው ነው። ከዚህ የገቡ ልጆች የሚገርማቸው አሁን ላይ አንዱ እዚህ ውስጥ ሆኖ ሚስቱን ወደዚህ አምጥቷል። የሚገርማችሁ ሚስቱ ከረመዳን በፊት ገብታ አሁን ላይ እዚህ ነው ያለችው ተመልሳ ማለት ነው። መንገድ ክፍት ነው፣ አምጥቷታል። እሱም ከዚህ ሲገባ እሱም ተመልሶ ሊመጣ፣ በተለይ ወንዶችም ከረመዳን በፊት የገቡት አመት ከ5 ወር፣ አመት ከ4 ወር የታሰሩት ተመልሰው አሁን ላይ ሪያድ የገቡ አሉ። የሚገርማችሁ።
እኔ ኢትዮጵያ ውስጥ እያስፈራኝ ያለው these days ይሄ ultrastructure ኣችን፣ ይሄ ሳይታይ ነገር ግን አብረን ተያይዘን እንድንኖር የሚያደርገው የባህል ሊሆን ይችላል፣ የአብሮ የመኖር ሊሆን ይችላል፣ የአመጋገብ ሊሆን ይችላል፣ የሃይማኖት ሊሆን ይችላል፣ ሰዎችን የምናከብርበት ሊሆን ይችላል። ይሄ እሴቶቻችን completely ተሸርሽረው በቃ አውሬነት ማንነታችን ገኖ እየወጣብን ነው። እውነቴን ነው የምላችሁ። አሁን ትልቅ ሰው ሲመጣ የምናከብርበት ሊሆን ይችላል፣ ለሴቶች ቅድሚያ የምንሰጥበት፣ የተቸገረን የምንረዳበት፣ እንደዚህ መሰል ነገሮቻችን it's completely damaged ማለት ነው። እና ምን እየሆነ እንደሆነ አላውቅም። እዩት እዚህ ቪዲዮ ላይ አሁን ይህ ሰው ትልቅ ሸክም ተሸክሟል። አብዛኞቻችን መኪና ውስጥ ነው ያሉት። Imagine እንግዲህ መኪና ውስጥ ነው፣ comfort ኣቸው ውስጥ ነው። ይሄ ትልቅ ሸክም የተሸከመን ሰው ቅድሚያ መስጠት፣ እሱ ዜብራ ቦታ ላይ ነው ያለው። ስለዚህ በህግ እንኳን ትክክለኛና ቅድሚያ መሰጠት የሚገባው ቦታ ነው ያለው። ከዛ ውጭ ግን ሸክም ተሸክሟል ብሎ የማሰብ አቅም ምን አይነት በቃ የሞራል ውድቀት ውስጥ ነው ያለን እናንተ። የእውነት ነው የምላችሁ፣ እንዴት እንደዚህ እንሆናለን? አንድ ሀገር ሰለጠነች የሚባለው ይሄ በምንለብሰው brand ልብሶች ምናምን ወይም በምንኖርበት ቅራቅንቦ ቤት ውስጥ ወይም ደግሞ የሆነ በምንነዳው መኪና ምናምን አይደለም። በቃ አንድ ሀገር ሰለጠነ ወይም ትልቅ ደረጃ ደረሰ የሚባለው ከሁሉም በላይ አስተሳሰባችን፣ ለሰው ያለን አመለካከት value ሲስተካከል ነው። ለሰው ቅድሚያ ስንሰጥ፣ ሰውን ስናከብር ነው። ስለዚህ አሁን እዚህ ጋር እንደምታዩት ይህን ትልቅ ሸክም የተሸከመ ይሄን ያለባበሱ ቆንጆ ቢሆን፣ look ኡ በጣም የሚያምር ቢሆን እንደው መለፍለፍ ብለህ ቅድሚያ እንሰጠው ነበር። Just ሸክም ስለ ለፍቶ አዳሪ ስለሆነ እንደዚህ አይደረግም እና that's very very wrong። እና እንደ ሀገር ሆይ ብለን መነሳት አለ እባካችሁ። አለበለዚያ የአንድን ሰው politically pressure ልናደርገው እንችላለን፣ መሬቱን ልንወስደው እንችላለን፣ ብዙ ነገር ልናደርገው እንችላለን። የመኖሩ ምክንያት ግን ከነጠቅከው እሱ ይብስብሃል። ማናችንም አንኖርም። በቃ ተያይዘን ገደል ነው እና አውሬነት ማንነታችንን ትተን አብረን ተያይዘን ብናድግ ይሻላል። እንደዚህ የምታረጉ ቀን በርቶላችሁ ጥሩ ነገር ላይ ስላላችሁ ሌላውን የምትገፉ አላችሁ እና ተዉ ማለት ትፈልጋለሁ።